ቅድም የሆነ ምግብ ቤት ቁጭ ብዬ ከፊቴ በተንጣለለው ቲቪ ማራቶን ስመለከት ከጎኔ የተቀመጠ ተመጋቢ ያጉተመትማል። ይረባሉ ብለህ ነው አለኝ። የአቅማቸውን እየሞከሩ ነው አልኩት። ለሜሳ የተባለው ባለፈው መሰናክል ላይ ወድቆ ሆስፒታል መግባቱን ሰምተሃል መቼም። የወደቀው እኮ ወዶ አይደለም አደናቅፎት ነው። በነገራችን ላይ ስሙ ለሜሳ ሳይሆን ለሜቻ ነው አልኩት። ከተሸነፈ በኋላ እንኳን ስሙን ዜግነቱንና ጾታውን አሳስቼ ብጠራው መብቴ ነው አለ ሰውየው። አስከትሎ እንዲህ አለ። እንደነገርሁ መውደቁ አይደለም ችግሩ፣ እንዴት በውሳንሳ ሆስፒታል ይገባል? መሰናክሉ ቢያደናቅፈው መሰናክሉን እንክትክት አድርጎ እንክትካቹን ከእግሩ ላይ እንዳቧራ አራግፎ መሮጥ ነበረበት። የኛ አትሌቶች ፍጥነት እንጂ ጉልበት የላቸውም። ጡንቻማ ላመል አታገኝባቸውም። የጀማይካ የአጭር ርቀት ሯጮችን ተመልከት። እግራቸው የአንጋፋ ዝግባ ግንድ ነው የሚያክለው። ደረታቸው ከደራርቱ ቱሉ አደባባይ ይሰፋል። የክንዳቸውን ፈርጣማነት ስትመለከት በትርፍ ጊዜያቸው ቦክስና ነጻ ትግል እንደሚወዳደሩ ትገምታለህ። በሲኖትራክ ብትገጫቸው ራሱ አይወድቁም። ቢወድቁ እንኳ የወደቁበት መሬት ይጠረመሳል አልኩና ወደ ማራቶኑ ማፍጠጤን ቀጠልኩ። ሰውየው ቀጥሏል። የእኛ አትሌቶች ገንቢ ምግብ መመገብ አለባቸው። ሩጫ በድርቆሽ ፍርፍርና በበሶ የሚዘለቅ አይደለም። ፍሪምባና ሻኛ እየበሉ ክብደት ማንሳት አለባቸው። ይልቁንም ውድድሩ ቢያንስ 2 ወር ሲቀረው ከወሲብ መታቀብ አለባቸው። ከሚስታቸው ጋር ከተኙ እንኳ ከአንድ ዙር በላይ እንዳይሄዱ ክትትል ሊደረግባቸው ይገባል። ታምራት ቶላ አንደኛ ሲወጣ የምግብ ቤቱ ተስተናጋጆችና አስተናጋጆች ቆመን ማጨብጨብ ጀመርን። ሰውየው ከተቀመጠበት ሆኖ መዳፎቹን በዝግታ ማማታት ጀመረ። ተነስታ አታጨበጭብም ስለው ይቅርታ ዲስኬ ላይ ችግር ስላለ መቀመጡን እመርጣለሁ። እኔ የምለው እግረኛ መቅጣት የከተማይቱ ዋነኛ የገቢ ምንጭ ሆኖ ቀረ ማለት ነው። በቀደም እዚህ ቀበና መንገድ ዳር ካለው አግዳሚ ወንበር ላይ ተቀምጬ እናፈሳለሁ። በአቅራቢያዬ የቆመ ደንብ አስከባሪ ተነስቼ የሆነ ስህተት እስክፈጽም ድረስ በጉጉት ሲጠብቀኝ ቆየ። በመጨረሻ ሰበብ ቢያጣ የሳይክል ነጂዎች ወንበር ላይ ተቀምጠሃል ብሎ 150 ብር ቀጣኝ። በነገራችን ቅዳሜ ከፖለቲካ ውጪ የሆነ ቀን ሆኖ መከበር ይኖርበታል። በቅዳሜ ቀን ስለ ፍቅር፣ ስለ ኪነ ጥበብ፣ ስለ ፍልስፍና፣ ስለ ተፈጥሮ ብቻ እየቀደድን እንድንውል የሚያዝ ሕግ መውጣት አለበት። ይህን ስል አንድ የማውቀው ሰውዬ ትዝ አለኝ። ሰውየው የያ ትውልድ አባል ነው። ለነገሩ እኔ ራሴ ለካ ሳላስበው ያ ትውልድ ሆኛለሁ። ለመግባባት እንዲመችን ሰውየው የቀድሞው ያ ትውልድ አባል ነው። የመሰረተ ትምህርት ዘመቻ ላይ ተሳትፏል። ጎህ መጽሔት ላይ ደርግን በመቃወም ጽፏል። በመጨረሻ በሱዳን በኩል ወጥቶ ብዙ ዓመት ሰው በላው ካፒታሊዝምን እያገለገለ ኑሯል። እና አሁን በቅርቡ ወደ አገሩ ገብቶ አንዲት ወጣት ሴት አግብቶ መኖር ጀምሯል። ሚስትየዋ ብዙ ነገሩ ቢመቻትም ወሬው ይሰለቻታል። ከሚያወራው 90% ፖለቲካ ነው። እስቲ ዛሬ እንኳ ስለ ፍቅር እናውራ ስትለው እሺ ይቅርታ ብሎ ብዙ ሳይቆይ ወደ ትንታኔና ወደ መፈክር ይመርሻል። ሴትየዋ ምርር ሲላት ዘዴ ፈጠረች። ፖለቲካ ማውራት ሊጀምር ሲል ቶሎ ብላ ትስመዋለች ወይ ትዳረዋለች። ከሌሊቶች በአንዱ ሌሊት ለመተቃቀፍ ሲሞክሩ የሆነ ነገር ተከሰተ። የሰውየው መራቢያ አካል እንደ ብር የመግዛት አቅም ተዳከመበት። ይሁን እንጂ እንዲህ አይነት ነገር ያጋጥማል ብሎ አቅፏት ስሟት በመተኛት ፋንታ ሰውነቷ ላይ ተንበልብሎ ይወራጭ ጀመረ። መጨረሻ ላይ ቢቸግራት አልሆነልህም እኮ ለምን አርፋ አትተኛም ስትለው የመለሰው መልስ ያስተክዘኛል። ዝም በይ፣ ታጋይ ይሞታል እንጂ ትግል አይሞት። ትላንትና ከቀበና ወደ መገናኛ ፈጠን ብዬ ስራመድ ነበር። እየተራመድኩ የሾላ መታጠፊያ ጋር ስደርስ የመናፈሻው አግዳሚ ወንበር ላይ ሁለት ቆነጃጅት ቁጭ ብለዋል። ወደ እኔ አቅጣጫ የሚያዩ መሰለኝ። እስቲ ለማንኛውም ብዬ አለባበሴን በወግ በወጉ አደረግኩት። የሱሪዬን ዚፕ ዘግቼ የሸሚዜን የደረት ቁልፎች ከፈትኩ። ሁለት ለምለም የደረት ፀጉሮች እንደ ንብ አንቴና ብቅ ብለው ግርማ ሞገስ ጨመሩልኝ። ከችኮቹ ፊት ለፊት ደርሼ ወደ ተቀመጡበት ዞር እንደማለት ቃጣኝ። ከታች ሲያዳልጠኝ እግሬ ብድግ ሲል ይሰማኛል። መሬት አንሸራተተችኝ ከማለት በጠረባ መታችኝ ማለት ይቀለኛል። አየር ላይ ብዙ ደቂቃ ስለቆየሁ በጀርባዬ ልውደቅ ወይስ በጎኔ ልውደቅ ብሎ ለመወሰን ሁሉ በቂ ጊዜ ነበረኝ። ከወደቅኩበት ለመነሳት ስቅመደመድ ቆነጃጅቱ ሆዳቸውን ይዘው ይስቃሉ። ሳቃቸው እንደ soundtrack አጅቦ የተነሳሁ። የምር በጣም አዘንኩባቸው። ተሯሩጦ ማንሳት እሺ ይቅር፣ እኔን ይድፋኝ የሚለው ባህላችን የት ደረሰ? አዳራሽ ውስጥ ወግ ሳነብ ራሱ እንደዚህ አይነት ደማቅና ዘለግ ያለ ሳቅ አጋጥሞኝ አያውቅም። በልህ ተነሳሁ። የጉልበቴ ሎሚ ወደ ቁርጭምጭሚቴ የተንሸራተተ ይመስለኛል። ማነከሴን ላለማስባንን ትንሽ style ጨምሬበት ጉዞዬን ቀጠልኩ። ለተጎዳ የምናዝንና አጥቂን የምንቃወም ሕዝብ ነበርን እኮ። ያ ባህላችን የት ደረሰ ከቶ? ድሮ ቲያትር ስናይ የነበረው ሁኔታ ትዝ ይላችኋል? መድረኩ ላይ ኦቴሎና ዴዝዴሞና ይፋቀራሉ። ኢያጎ ፍቅረኛሞቹን በቅናት ያበጣብጣቸዋል። በመጨረሻ ኦቴሎ ዴዝዴሞናን ሲጥ አድርጎ ይገላትና እሱም ሽጉጡን ይጠጣል። ቲያትሩ ሲያልቅ ተመልካቹ ኢያጎን መስሎ የተጫወተውን ተዋናይ ለመደብደብ ዱላ፣ ገጀራና ዲሽቃ በመያዝ የቲያትር ቤቱ በር ፊት ይሰበሰባል። ተዋናዩ ስጋት ተሰምቶት የቲያትር ቤቱ ዘበኞች አጅበው በኋላ በር እንዲያስወጡት ይማጸናል። ግን ዘበኞቹ ራሳቸው ስለተናደዱበት ከቲያትር ቤቱ ጀርባ ወስደው በቆመጥና በከስክስ አሩን ያስበሉታል። በመጨረሻ ብሔራዊ ቲያትር አመራሮች ከሩሲያ ኤምባሲ ጋር በመተባበር ለጥቂት ቀን ከሀገር ዞር ብሎ እንዲቆይ ያደርጉታል። አሁን ያ የለም። እንኳንስ በቲያትር በውኑ ዓለም ለተጎጂ መቆርቆር እየቀረ ነው። በቀደም አንዱ በማጅራት መቺ ተደብድቦ ያበጠ ፊቱን ይዞ ቲክቶክ ላይ ቀረበ። ሲሆን ሲሆን የመታከሚያ ያዋጡልኛል፣ ያም ባይሆን እንኳ የውሻ ቁስል ያደርግልህ፣ እግዜር ይማርህ ብለው ያጽናኑኛል ብሎ አስቦ መሆን አለበት። አስተያየት መስጫውን ሳየው በማጽናኛ ሳይሆን mood በሚይዙ አስተያየቶች ተሞልቷል። አንዱ እንዲህ ብሏል። አባ ፊትህ እኮ የቫላንታይን ፊኛ መስሏል። ከውስጥ ወደ ውጭ ነው እንዴ የደበደቡህ?